እኔ ስለፈጠርኩት ግን አምላኬን አብዝቼ አመሰግነዋለሁ። ለእኔ ለምስክርነት ወጥቶልኛል። አምላክ ሰጠኝ በቃና ይሄ ልጅ በእኔ አጭር የሆነ የቀጨጨ ጭንቅላቴ እንዲያልፍ እንዲሆን አልፈልግም፣ እንዲገታ አልፈልግም። ትልቅ የሆነ brain አለው። ያንን brain ኑን ሰፊ አድርጎ ተምሮ እውቀቶቹን፣ የፈጠራ ስራዎቹን፣ የሚያደርጋቸውን ነገሮች ሁሉ በሰፊው እንዲያስተናግድ ደህና የሆነ የበረታ ማህበረሰብ ያስፈልገዋል ልጄ። የእውነቴን ነው። በቃ ይሄን ነገር እንዲያገኝልኝ እፈልጋለሁ። እናት ስለሆንኩ እንጂ አሜሪካ ሄዶ ቢማር፣ እንግሊዝ ሀገር ሄዶ ቢማር እስከዚህ ድረስ ግን እናት ነኝ። እስከ መሞት ድረስ እኔ እስካለው ድረስ እኔ ባለሁበት ህይወት ሞግዚት ሆነዋለሁ። እኔ ካለፍኩ በኋላ ደግሞ ማንኛውም ኢትዮጵያ ህብረተሰብ ልጆች ናቸው፣ እንደዛ እንዲኖሩልኝ ነው የኔ ፍላጎት።
ሉሌ እንዴት ነህ?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
እስኪ ሙሉ ስምህን ለተመልካቾቻችን አስተዋውቅልን።
እሺ፣ ስሜ ልዑል አስራት ይባላል። ልዑል አስራት ነው ስሜ።
እሺ፣ ትማራለህ? ተማሪ ነህ?
ተማሪ ነኝ። አቋርጫለሁ።
አቋርጠሃል። ለምንድን ነው ያቋረጥከው?
በኑሮ ችግር ምክንያት። እናቴም ያለችበት ሁኔታ በጣም አደገኛ ነው እና ለዛም
ለዛ ነው ያቋረጥከው። ከስንተኛ ክፍል ነው ያቋረጥከው?
አሁን ሁለተኛ ነኝ። ሁለተኛ ሶስት ጊዜ ደግሜዋለሁ። እያቋረጥኩ አንድ አመት ደግማለሁ። 3 ወር ወይ 2 ወር ተምሬ አቋርጣለሁ። አሁንም አንድ ወር ተምሬ አቋርጣለሁ። ሶስት ጊዜ ግን ደግሜዋለሁ ሁለተኛ ክፍል።
ሁለተኛ ክፍል። ይሄ የሆነው በምን ምክንያት ነው ይሄ የሆነው?
ድሮ አላት፣ እኔን ሳትወልድ አሁን ነበራት፣ በጥሩ ሁኔታ ነበረች። ግን እኔን ስትወልድ ችግር ሁሉም ነገር ሰማዩ ተደፋባት ላይዋ ላይ እና ያን ጊዜ ኑሮም ጠረረባት። አሁን እሷ የምትተዳደረው በምንም አይደለም፣ ሰው በረዳት ነገር፣ በቤተ ክርስቲያን፣ በ church እንዲሁም በቃ በሁሉም ነገር እየለመነች ነው እናቴ የምትተዳደረው። ለዛ አቅምም የላትም። እንደምታያት ሶስት ልጅ ነው የያዘችው። እኔን ለማስተማር ከዚች እዚች መንቀሳቀስ ራሱ ያቀታታል። ለዛ ደግሞ ሶስተኛውን ወንድሜን ስትወልድ በጣም በችግር ሁኔታ በጣም ተጎድታለች። ለዛ አሁን እሷ መታዘዝ የምትችል ሰው አይደለችም። ቢያንስ እቃ አምጪልኝ እንኳን ካልሻት ይደክማታል። ለዛ ማንም ረዳት እንኳን የላትም። በሱ እናቴ ታሳዝነኛለች። ለዛ ትምህርትን ተማር እንጂ ስትለኝ አይ እናቴ ብቻሽን በዚህ ሁኔታ ሆኜ እንኳን እኔ ትምህርቱ ገደል ይግባ፣ አንቺ እንደዚህ ሆነሽ አንቺ ባትኖሪልኝስ ትምህርቱ ነው ወይስ አንቺ ነሽ የምትበልጭብኝ ያልኩኝ እናቴ ነው። ቤት ውስጥ ማንም የላትም፣ ረዳት እንኳን የላትም። በቃ በዛ ሁኔታ ውስጥ ስላለች ነው እኔ እናቴ እንትን ትምህርቴን ያቋረጥኩት።
እናት ያው ነግረኸኛልና አሁንም ምንም አይነት ገቢ የላችሁም። ምን ይሰማሃል እንደዚህ ስትሆን? እንዲህ አይነት ነገሮችስ ወንድሞችህንስ እንዴት ነው ታግዛችኋለህ?
አግዛችኋለሁ። ማገዝ ግን እኔም ሳይሆን የኢትዮጵያ ሕዝብ እንዲያግዘኝ እፈልጋለሁ። የኢትዮጵያ ሕዝብ አንድ ነገር አለው፣ ሁለት ነገሮች አሉት። በአንደኛው ጎኑ ሌላ ነገር ነው፣ በዚህኛው ጎኑ ደግሞ ጥሩ ነው። በአንደኛው ጎኑ ና ልውሰድህ፣ እናትን ተዋት፣ ና ከኔ ጋር ተማር፣ አሜሪካ ልውሰድህ፣ ህንድ ልውሰድህ እያሉ ብዙ ነገር ይደውላሉ። ግን እኔም ብቻ apple ኡን ወስደው ከመብላት ከነ ዛፉ መጠገን ይሻላቸዋል። አትክልቱስ ማን ይኮትኩተው? ሰው apple ኡን አይቶ ዛፉን ካልኮተኮተው ዛፉ ነው ትልቅ apple የሚያፈራው አይደለም። የሚያፈራውን ነገር ያንን ካልተንከባከቡት apple ማፍራት አይችልም። Apple ኡን ጌጡን ወስደውበት እሱ እንዴት ምን ሊሆን ነው? ብቻውን ይቀራል። ለዛ የኢትዮጵያ ሕዝብ እንዲያግዘኝ እፈልጋለሁ። ሰው ደውሎ 1000 ብር ልኬልሻለሁ፣ 2000 ብር ልኬልሻለሁ። ያ ብር ብቻ አይደለም ዋጋው። ዋናው ፎቅ ከምትሰሩ፣ ትላልቅ ፎቆችን ከምትገነቡ የሰውን ልብ ገንቡ። የሰውን ልብ ብትገነቡ ያ ሰው እንኳን ብዙ ፎቅ ለዓለም ደራሽ ይሆናል። ለዛ እባካችሁ ኢትዮጵያኖች፣ እህቴ ምን አየሁሽ፣ ሁሉም ነገር ላይ ዩቲዩብ ላይ ምንሽ ላይም አየሁሽ ይላል። ግን ያ ሰው ምን ችግር ላይ ናት፣ እንደዚህ አራት አምስት ሚዲያ ላይ የወጣችው ምን ሆና ነው ብሎ ውስጧን check ማድረግ አለ። ሰው የሚያየው እኔ ይሄንን ጃኬት ስለለበስኩ፣ ይሄንን ሱሪ ስለለበስኩ ነው። ውስጡን ግን አያውቅም ሰው። ለዛ ይህንን ነገር አዳምጣችሁ ሰዎች እንድትረዱኝ እፈልጋለሁ። በወሬ ብቻ አይደለም መርዳት፣ በብዙ ነገር እንድታግዙኝ እፈልጋለሁ። ትምህርቴን ማቋረጥ አልፈልግም። ሰው ልውሰድህና ላስተምርህ ከሚለኝ ይልቅ ከእናቴ ጋር አብሮ እናቴንም እኔንም ቢረዳኝ፣ ትምህርቴንም ቢያስተምረኝ፣ እናቴም እንደዛው ብትሆን ደስ ይለኛል በጣም።
እሺ፣ ምን ማለት ትፈልጋለህ? አሁን በተለይ ያው ተናግረኸዋል አንተም፣ ና እንውሰድ ሲሉክ ምንድን ነው ምላሽ የምትሰጣቸው ለእነሱ?
ምላሽ የምሰጣቸው እናቴንስ ለምን አትረዷትም ብዬ ነው የምጠይቃቸው።
ምን ይሉሃል እንደዛ ስትላቸው?
አይ baby፣ አይ baby እያሉ ይዘጉብኛል። ሲዘጉ ግን እነሱ እኔን መውሰድ ብቻ ነው የፈለጉት። እኔን ወስደው በኋላ ትልቅ ደረጃ ደርሳለሁ ምን እልሃለሁ እያሉ በመጫወቻ ይደልሉኛል። ብዙ ሰዎችም ያግቱኛል። አዎ እውነትም እሱ በጣም ብዙ ሰዎችም ትምህርት ቤት ሲሄድ ብቻዬን፣ አንዳንድ ጊዜ ከጓደኞቼ ጋር ብቻዬንም እሄዳለሁ። ግን በቃ በዘዴ በምናምን ላመልጥ እችላለሁ እንጂ ሁሉም ሰው እያገተኝ ነው።
ምንድን ነው? ማን ነው የሚያግትክ? ለምንድን ነው?
እኔ ስማር የሚቀኑ ሰዎች፣ እናቴ ብቸኛ እንድትሆን የሚፈልጉ ሰዎች፣ እሷ ረዳት እንዳይኖራት ብቻዋን እንድትንከራተት የሚፈልጉ ሰዎች አሉ። እነዛ ደግሞ እኔን አሳጥተው እሷ መና እንድትቀር ነው የሚፈልጉት። ለዛ ሶስት አራት ጊዜ ሰርቀው ሞክረውኛል። ግን በዘዴ ሞቻለሁ ምን ሆኛለሁ እያልኩኝ እያመለጥኩ ነው።
የት የት ይወስድሃል?
ትምህርት ቤት አሁን እኛ ውስጥ ነው ቤታችን፣ በጣም ጉራንጉር ውስጥ የገባ ነው። ለምን እናቴም የብር አቅም ስለሌላት በ3,000 ብር በ4,000 ብር የተከራየችው ቤት ነው። እዛ ጉራንጉር ውስጥ ለመውጣት ያስቸግራል። ብርም ስለሌላት በባጃጅ እንኳን ብቻዬን አልሄድም። ብቻዬን ስለምሄድ ትምህርት ቤቱ አስፋልት ተሻግሮ ነው ፊት ለፊት ነው ያለው። ኮረኮንቹን ወጥቼ አስፋልት ተሻግሬ ነው የምሄደው። ሲሄድ ቀጥታ ይጠብቁኛል። ሁለት ዱርዬ በዚህ አለ፣ ሁለት ዱርዬ በዚህ አለ፣ አንድ ባጃጅ እዛ ውስጥ አሉ የሚከቱኝ ማለት። ልክ እኔ ሳልፍ ሁለቱ ዱርዬዎች እኔን ይዘው ባጃጅ ውስጥ ይከታሉ። ከዛ ላሽ ይላሉ። ካሉ በኋላ ነው እኔ ያዘናጋው የሞትኩ መስዬ faint ነቀልኩ። አንደኛው ዶክተር ሊጠራ፣ ሁለቱ ሶስቱም ዶክተር ሊጠሩ ሄደ። አንደኛው ከኔ ጋር ሆነ። ስልክ ተደወለለትና ሊያዋራ ወደዛ ሲሄድ የ faint የነቀልኩ መስዬ ላጥ ብዬ ወደ ትምህርት ቤት ገባሁ። እና አሁን ሰዎች እኔን ለማሰረቅ እኔ አሁን በስልክ ደውለው እናቴ ለምን ልጅሽን አትሰጭንም፣ እኛ ብር እንስጥሽና ልጅሽን ስጭን ይሏታል። እሷ ደግሞ እምቢ የእናቷን አይችልም ስትላቸው ደግሞ እነሱ እኔን ለማሰረቅ ይጠራሉ። እና ሰዎች አሁን እኔ ብታዩ በቃ እናት ምትክ የላትም። በምንም በዚህ ነገርም በትንሽ ነገር ልደልያት አትችይም። እናትሽን ብታጫት ነገ ሌላ ምትክ የለሽም። ምትክ ነው ብለሽ የምታስቢው ሰውም የለሽም። እና ሰዎች እባካችሁ የኢትዮጵያ ሕዝቦች እኔን ከመውሰድ ይልቅ እናቴንም ወንድሞቼንም እኔንም እንድትረዱኝ እጥራለሁ። ትምህርቴንም መማር እፈልጋለሁ። እናንተ ፎቅ ብትሰሩ ያ ፎቅ ሰው ከሌለበት ዋጋ የለውም። ሰውን ገንብታችሁ ፎቅ ብትሰሩ ያ ጥሩ ነገር ነው። እኛ ፎቅን ብንገንባ አዲስ አበባን አበባ እናርጋት። አበባው የሚቀስመው ሰው ከሌለው ባዶ ነው። አሁን አበባ ንብ ከሌለች አበባው ዝም ብሎ ቢያፈራ ዋጋ የለውም። ንብ ናት ቀስማ ለሰዎች ማር በዛ ነገር ተሰርታ ማለት። እኔንም አሁን ብታስተምሩ ብትገነቡኝ እኔም የፈጠራ ስራዬን ምንም በቃ electrician ወይም chemist።
በጣም ጎበዝ ነው። በጣም ጎበዝ ነው ከሚናገረው በላይ።
ምን መሆን ነው የምትፈልገው?
እኔ chemist፣ scientist ማለት እንደዛ መሆን እፈልጋለሁ።
ልጅሽ አዎ በጣም በሚገርም ሁኔታ በጣም ጎበዝ ነው። በዚህ እድሜው የሚናገራቸው ንግግሮች ራሱ በጣም ገንቢና በጣም ጥሩ መልእክት ነው እና ቤት ውስጥም እንዲፈጣን ነው።
በጣም በጣም የዛሬ አበባዎች የነገ ፍሬዎች የሚለው ርዕስ ለሱ ያስፈልገዋል። እውነት ፍሬ ነው። ከእግዚአብሔር የተሰጠኝ ትልቅ ስጦታ ነው። ትልቅ አበባ ነው። በእውነት ቢችል እሱ ትልቅ ground plus one ቤት አስቀምጦ እኔን የምፈልገውን ነገር አድርጎ እሱ ስራውን እየሰራ ማኖር በዚች እድሜው ማለት ነው። ሀሳቡ እንደዛ ነው። እኔ ብታምኝም ባታምኝም የለበስኩት ሌላ ልብስ ነበር፣ ጥቁር ልብስ ማለት ነው። እሱን ጥቁር ልብስ አስወልቆ ነው እማዬ እኔ በቃ ከፍቶሽ እንዳይሽ አልፈልግም፣ በቃ ነጭ ልብስ ለብሰሽ ሂጂ፣ በቃ አንቺ ደስ እንዲልሽ ነው። ለምን አንቺ ስትደሰች እኔ ደስ ይለኛል። በቃ ስታዝኚ ስታለቅሺ እኔ ውስጥ ያለውን ነገር ስለማታውቂ ነው ብሎ ይህንን ልብስ አስለበሰኝ ማለት ነው። እሱ ደስ እንዲለው ብዬ ይህንን ልብስ ለበስኩኝ እንጂ እኔ ጥቁር ቀሚስ ነው አድርጌ የነበረው። የኔ ህይወት ሀዘን ነው፣ የኔ ህይወት መከራ ነው። ለምን በህይወቴ ውስጥ ደስታ የለም በሚል ነው ያን ጥቁር ልብስ ለብሼ የነበረው። እሱን አስወልቀ ግን ነጭ ልብስ አስለበሰኝ በእውነት። እና ትልቅ ትልቅ የሆነ ጭንቅላት ነው ያለው። ይሄ ጭንቅላቱ እንዲገታ አልፈልግም ነው።
እውነቴን ነው። ይሄን አንድ ህፃን ልጅ ማነጽ ወይም ማሳደግ ማስተማር የሚያቅተው ማህበረሰብ አለ ብዬ አላስብም። ኢትዮጵያ እንኳን ለእኛ ለውጭ ሀገራቶች እኔ እንጃ አላቅም፣ አይቻለሁ በየመንገዱ ሊቢያዎች፣ እነዚህ ሶሪያዎችን ሲረዱ ሲደግፉ አይቻለሁ ኢትዮጵያኖች እንኳንም የኛን ማህበረሰብ። እና ምናልባት ስላልታየ ሊሆን ይችላል፣ ወደ ሚዲያ ስላልወጣ ሊሆን ይችላል። ይህ ህፃን ልጅና ይህንን ህፃን ልጅ በደንብ እዩት፣ በደንብ ተመልከቱት። ለብዙ ህፃናቶች መምህር የሚሆን ልጅ ነው እላለሁኝ። አዎ።
አዎ፣ በጣም እኛም ይሄን ውድ ተመልካቾቻችንን መመስከር የሚችሉት ነው እና እግዚአብሔር በነገሮች ሁሉ እንዲረዳችሁ እንጸልያለን። ይህን ፕሮግራም የሚከታተል ወይ
እና ደግሞ በዶክተር የሆናችሁ እንደዚህ የምትደግፉ በሕክምና አካሎች ያላችሁ ደግሞ እናቴን እንድትረዱ ትፈልጋለሁ። ኢትዮጵያ ማለት ከላይ አይቶ መያዝን ነው፣ ግን ውስጥን አይቶ የሚረዳ ሰው ካለ እባካችሁ። እሷ አሁን እንደዚህ ለበሰች ማለት ውስጧ ደህና ነው ማለት አይደለም። ከላይ ለበሰች እንጂ ውስጧ ንጹህ አይደለም፣ ውስጧ በጣም የተረበሸ ነው። ለዛ ሁሌም ጥቁር ልብ ስላላት እባካችሁ ኢትዮጵያውያኖች ነጭ ልብ እንድታረጉላት እፈልጋለሁ። እና ደግሞ እናቴ ያለ እድሜዋ እንድትሞትብኝ አልፈልግም። እኔ ልውሰዳችሁ ልውሰዳችሁ እያላችሁ እሷን ተስፋ እያስቆረጣችሁ እሷ እንድትሞትብኝ አልፈልግም። በኋላ እሷ ለእኔ ኖረች ማለት እኮ እኔ ለዓለም ኖርኩኝ ማለት ነው። እሷ ከኖረችልኝ ለእኔ በጣም ትልቅ ነገር ነው። ስለዚህ ኢትዮጵያውያኖች እኔ ልውሰዱ ከምትሉኝ ከእናቴ ጋር አብራችሁ ብትረዱኝ ይሻላል። እና ኢትዮጵያውያኖች በጣም በትልቁ ችግር በጣም እንትን ያለበት ነገር ደግሞ እዚህም እንድንመጣ ያደረገን ነበር ደግሞ የቤት ችግር ነው። ቤት ከአንድ ጦጣ ወደ አንድ እንደ ጦጣ ነው የምንዘለው። ጦጣ ዛፉ ካልተመቻት እንደምትቀይረው እኛም እንደዛ ነው። ሲጨምሩብን እዛ ጨመርን፣ የደላላ ከፈልን፣ ምን አልን፣ እቃችንን ባዘዋወርን ቁጥር እኛም ልባችን እየተሰረቀ ነው። ስለዚህ ኢትዮጵያውያኖች በዚህ አጋጣሚ አዳነች አቤቤ የምታይኝ ከሆነ ለእናቴ አንድ ቤት ሳትሞት ሁሌም በታክሲ እየሄድኩ እያለ ቤት ባየሁ ቁጥር ለእናቴ እንዲገዛ ነው የማስበው። እናቴ ሳትሞትብኝ እዚህ ቤት ውስጥ በኖረች እያልኩኝ ነው የማስበው። ስለዚህ ኢትዮጵያኖች እባካችሁ ልጆችን ለምትሰርቁ፣ የልጆችን ልብ እየወጣችሁ ለምትሸጡ፣ ኩላሊታችሁ ይጠቅመናል፣ ምን ይለናል ብር ከምትገነቡበት እባካችሁ እናንተ ልጅ ወልዳችሁ የልጅን ነገር እዩት። ስላልወለዳችሁም ይሆናል እንደዚህ ልጅን እየሰረቃችሁ የምታግቱት። ሞተረኞች፣ ሌቦች፣ ባጃጆች እባካችሁ ረፉ።
እኔን አትከለኝ እግዚአብሔር ነው።
እንኳን እኔን ቀርቶ ሌላ ልጆችንም አትከታተሉ። ይብቃችሁ፣ ይህ ህይወት ይብቃችሁ። ወደ እግዚአብሔር ተመለሱ። የእግዚአብሔርን ልብ እዩና ወደ እግዚአብሔር ተመለሱ። እናንተም ተወልዳችሁ ነው ልጆችን የምታግቱት። ከእናት ተወልዳችሁ እና የእናንተን አምሳያ ለምን ትገላላችሁ? ለምን ትገላላችሁ? ለምንስ ትቀማላችሁ? እናንተ ከሞታችሁ እኮ እነዚያ የምትሰርቋቸው ልጆች እኮ በእናንተ ተመክተው ሀገርን እንትን ይላሉ። ለምን?
አሁን ትምህርት የለም አትከታተሉ። እኔ የእናቴና የእናቴ ብቻ ነኝ።
በቃ እውነት ነው። የእናቴና የእናቴ ብቻ ነኝ፣ የእግዚአብሔር ልጅ ነኝ። ተውኝ በቃ እኔ ልማርበት፣ በጣም ብዙ ነገር ላይ ልድረስበት፣ ተውኝ። እኔ እናንተም ይሄ ህይወት ይብቃችሁ።
እሱ ነው ግራ የገባን። እኛም ግራ ገብቶን ያለው እንግዲህ በጣም ክትትሉ የበዛብን አንድ የሆነ ቦሌ መድኃኒዓለም አንድ የሆነ የሀብታም ቤት ገብተን እንደነበር ነው። ከዛ በኋላ ልዩ የሆነ ስሙ ያልታወቀም ቢሆን ስሙን ቢታወቅም እኛ ሙሉ ስሙን ስለማናቅ እሱ ሰው እንደሚከታተላቸው ነው ልጆቼን ከነኔ ከነ ልጆቼ even መሳሪያ በመያዝ ድምፅ ያለው መሳሪያ እኛ ያለንበት ቦታ ድምፅ የሚያሰማ መሳሪያ መከታተያ ይሄን በመጠቀም የሄድንበት ቦታ ሁሉ በመከተል ምን እንደሆነ አላማው እኔ በዚህ አጋጣሚ መናገር እፈልጋለሁ።
ለመከታተል በማስረዳት
የምትከታተልበት አላማ ምንድን ነው? ህፃናቶቹን ነው ወይስ ምንድን ነው የፈለግከው? ህፃናቶቹ የኔና የኔ የክርስቶስ ስጦታዎች ናቸው። በእኔ ቦታ ውስጥ አባት የለም። እኔ እናትም አባትም ሁኜ የማሳድጋቸው እንዳያሃቸው እኔ ብቻ ነኝ።
እና እባክህን እየተከታተልከን ልጄም ትምህርት እንዳይማር ልጆቼ እንደ ልባቸው እንደ ማንኛውም ሰው እንዳይንቀሳቀሱ አድርገህናልና እባክህን በእግዚአብሔር ስም ይቅርታን ጠይቅህ፣ አስቀይመንህም ከሆነ እባክህን በድንግል ማርያም በእመቤታችን እባክህን በእሷ አማላጅነት እንጠይቅህ። በመድኃኒተ ዓለም በኢየሱስ ክርስቶስ ስም ያስቀየምክህ ነገር ካለ ይቅርታ። እኛ አውቀንሃል፣ አላወቅንህም አንልም፣ አውቀንሃል። ግን እግዚአብሔር ይቅር ባይ አምላክ ስለሆነ ይቅር ይልሃል። አንድ ቀን ከኃጢአትህ ትጸጸትና ታቆማለህ እያልን ነው የተውንህ። እባክህን ተወን ነው የምለው። እባክህን በእግዚአብሔር ስም ልጆቼ የኔና የኔ ናቸው፣ የክርስቶስ ናቸው፣ በድካሜ ውስጥ የተሰጡኝ ትንሣኤዎች ናቸው። ልጆቼን ልቀቅልኝና ወደ እግዚአብሔር ዙር፣ ንስሐ ግባ፣ ልጆቼን ተውልኝ። እስካሁን የሰራኸው ነገር ይበቃል። ከዚህ በኋላ ልጆቼንም እኔንም አትከታተለን። እኛ ላንተ መጥፎ አመለካከት የለንም። በቃ እኛ ላንተ አሁንም ህያው የሆነ ጥሩ ልብ አለን፣ ግን ይብቃ። ልጆቼ ቢዘረፉ እኔ አንድ ችግር ቢደርስብኝ ካንተና ካንተ ውጭ የምንጠረጥረው ሰው የለም። በዚህ አጋጣሚ እሱን ብቻ እንደሆነ የምናውቀው እሱ ብቻ እንደሆነ እንደሚከታተለን በደንብ እናውቃለን። ይሄ ነው። አመልክተናል። ያው ፖሊሶቹ መረጃ ፈለጉ፣ እጅ ከፍንጅ ያዙት ስለሚሉን እሱ ብዙ ጊዜ እኛ በማናየው ያው እንደ ጥላ ከጀርባችን ስለሆነ ጥቁር በሞተር ጥቁር መነጽር ጥቁር ልብስ በመልበስ ስለሆነ ያንን በፊት ለፊት በግልጽ ቢመጣ ጥሩ ነበር። በጀርባ ነው የሚከታተለን። በጀርባ ሲከታተለን ደግሞ እኛ ብዙ ጊዜ በሽተኞች እንሆናለን። ልጆቼ ጤና የሌላቸው እንዲሆን ይደረጋሉ። እሱም ይሄኛውም ህፃኑ ማለት ነው ሶስተኛ ህፃኑ እንዲህ ነው ያለ ነው እና እኔ በተከታታይ አእምሮዬ ይሄ በሽተኛ ሆኖ በሚያሳዝን ሁኔታ ውስጥ ነው ያለሁት። በቃ ስራ ለመስራት አንድ ቦታ ብቀጠር በሶስተኛው ቀን ይፈርሳል። የሆነ ሰው ጋር ብተዋወቅ ሊረዳኝ ያ ሰው 2 ቀን በኋላ ያ ሰው ተመልሶ ወደ እኔ አይመጣም። እኔ ጋር ሊረዳኝ ከመጣ 50 ስልክ ይደወልለታል ያ ሰው፣ ከዛ ጥሎኝ ይሄዳል። ልጆቼን የሆነ ሰው ሊያስተምራቸው ሊረዳቸው የሆነ ሰው ሲያነጋግራቸው እነዛ ሰዎች በስልካቸው የሌለ ነገር ይሰማሉ። የሆነ ስራ ሊሆን ይችላል፣ የሆነ ነገር ብቻ በስልካቸው ስልኬ እንደተጠለፈ ነው የሚገባኝ። ስልኬን የሆነ ነገር ብቻ በሄድኩበት ቦታ ሁሉ እና ያ ሰው ወደ እኔ ማሰቡን ይተውና ወደ ሌላ ራሱ ወይ አደጋ እንዲገጥመው መኪና ይዞ ከሆነ መኪናው ሊጋጭ ይችላል፣ የሆነ ችግር ሊደርስበት ይችላል ምናምን። በቃ በእንደዚህ አይነት መንገድ ሰው ወደ እኔ እንዳይመጣ ከዛ ብቻዬን ስሆን ልጆቼ ደግሞ ብቻቸውን ሲሆኑ በሱቅ እያሳደዱ እያሯሯጡ ትምህርት ቤት ሲሄድ ትምህርት ቤት በሚሄድበት ቦታ እያሯሯጡ እየተከተሉ ይሄንን ልጅ በጣም ከባድ ነው ለእኔ ላለመንገር ደብቆ ይዞ የሆነ ጊዜ ለምን ቆየ ብዬ በምደበድበው ሰዓት ነው እኔ አንቺ ደም ግፊት ስላለብሽ ሁለት ደም ግፊት ስላለብሽ ሁለት ሶስት ሆስፒታል ገብቻለሁ በደም ግፊት ምክንያት አንቺ ስለምት አንድ ነገር ትሆንብኛለሽ ብዬ ነው እንጂ እንዲህ እንዲህ አድርገውኛል ብሎ እያለቀሰ ነገረኝ። ከዛ ጊዜ በኋላ ብታምኙ ባታምኙ ትምህርት ቤት መላኬን አቆምኩ እንጂ ከመንግስት ትምህርት ቤት አንድ ህፃን ታርደው በማዳበሪያ ከተው ሲገኝ ያ ትምህርት ያ ህፃን ከሱ ጋር ከሱ ጎን የነበረ ህፃን ልጅ ነው ያውቀዋል። ከዛ በኋላ ያንንም ሰምተን ትምህርት ቤት እየላኩት እያለ እማዬ ጥቁር በጥቁር ጥቁር ሞተር ምናምን ያደረገ እንደዚህ አድርጎኛል ሲለኝ በቃ ይሄማ የኔም ልጅ ነገር ታርዶ ሊመጣልኝ ነው በሚል ልጄን አቆምኩት ማለት ነው። ፈራው። ለምን አባት የለም እናት ብቻ የኔ እናት አባት ሆኜ የማሳድገው በቀጥታ ይሄ ልጅ በቃ ቆንጆ ልጅ ነው። ይሄ ልጅ ወስዶ ለማስተማር ሊሆን ይችላል፣ ሊገልጥ ሊሆን ይችላል፣ አላውቅም። እናት እስከሆንኩ ብቻ ከዛ ነገር ለመጠበቅ ቤት ይዞ ተቀመጥኩ ለፍራቻ እና ያሳዝናል። እንኳን እንደዚህ ያደገ ልጅ ገና ህፃናቶችን KG ይዘሻቸው ስትሄጂ ህፃናቱ ደስ ይሉሻል። እንኳን ይህን ያደገ ልጅ ከትምህርት ገተሽ ጭንቅላቱ የሚገርም ጭንቅላት ይዞ ከትምህርት ዓላማ እንትን ብለሽ ቤቱ ስታወሪ ያንቺን ሀሳብ ያንቺን ነገር ያንቺን ወሬ ምናምን እየሰማ ለምን እንደዚህ ይሆናል? እና እባክህን ተወን ነው የምለው ያንን ግለሰብ። ኢትዮጵያን ወንድሞቼ እህቶቼ፣ አሁንም በምታደርጉት ነገር አትተውኝ። ክትትላችሁ አይራቀኝ፣ ወንድምነታችሁ እህታችሁ አይራቀኝ። በገንዘብም ብቻ ሳይሆን በእህትና በወንድም በመንፈሱም ወርቁም የለም እሱም የለም።
ለዛ ትምህርትን ተማር እንጂ ስትለኝ አይ እናቴ ብቻሽን በዚህ ሁኔታ ሆኜ እንኳን እኔ ትምህርቱ ገደል ይግባ፣ አንቺ እንደዚህ ሆነሽ አንቺ ባትኖሪልኝስ ትምህርቱ ነው ወይስ አንቺ ነሽ የምትበልጭብኝ ያልኩኝ እናቴ ነው። ቤት ውስጥ ማንም የላትም፣ ረዳት እንኳን የላትም። በቃ በዛ ሁኔታ ውስጥ ስላለች ነው እኔ እናቴ እንትን ትምህርቴን ያቋረጥኩት።
ይሄ ወርቅ ነው አለችኝ። አዎ። ስለዚህ ይሄ አዲስ አበባ ሌባ ይበላሻል አውልቂ አለችኝ። አውላለኩኝ። ሁሉንም ሻንጣ ውስጥ አስቀምጥኩ እና አክስት አለችኝ፣ ቤት አላት። እቃችን አስቀምጬ ልምጣና አንቺን ይዤሽ እሄዳለሁ እንደዚህ እንደዚህ አይነት ጓደኛ አለችኝ ብዬ ስትለኝ እሺ ብዬ በላዳ ጭነው ስትሄድ በቃ እንደ ሞኝ ቁጭ ብዬ እሷን እጠብቃለሁ፣ ትመጣለች።
እና አሁን ሰዎች እኔን ለማሰረቅ እኔ አሁን በስልክ ደውለው እናቴ ለምን ልጅሽን አትሰጭንም? እኛ ብር እንስጥሽና ልጅሽን ስጭን ይሏታል።
ህይወት ፈተና ናት። ብቻ ለቤተሰብ ስል ነው ራሴን መስዋዕት ለቤተሰብ ስል ማለት አባቴ ነው። አባቴ እናትም አባትም ሆኖ ስላሳደገኝ እሱን ከማሰቃይ እኔ ብሰቃይ ይሻላል በሚል ነው እንግዲህ።
እኔም ብቻ apple ኡን ወስደው ከመብላት ከነ ዛፉ መጠገን ይሻላቸዋል። አትክልቱስ ማን ይኮትኩተው?
ግን ያ በሆነ ቁጥር ገንዘብን ወደ ማምለክ እንመጣለን። ፈጣሪን ረስተነው ገንዘብን ብቻ ማምለክ ይሆናል ማለት ነው። ለአእምሯችን እየነገር ነው ይሄድ ነው ገንዘብ ነው፣ በቃ ገንዘብ ነው፣ ፈጣሪ የለም ገንዘብ ነው።
ድሮ አላት እኔን ሳትወልድ አሁን ነበራት፣ በጥሩ ሁኔታ ነበረች። ግን እኔን ስትወልድ ችግር፣ ሁሉም ነገር ሰማዩ ተደፋባት ላይዋ ላይ። እና ደግሞ እናቴ ያለ እድሜዋ እንድትሞትብኝ አልፈልግም። እኔ ልውሰዳችሁ ልውሰዳችሁ እያላችሁ እሷን ተስፋ እያስቆረጣችሁ እሷ እንድትሞትብኝ አልፈልግም። በኋላ እሷ ለእኔ ኖረች ማለት እኮ እኔ ለዓለም ኖርኩኝ ማለት ነው። እሷ ከኖረችልኝ ለእኔ በጣም ትልቅ ነገር ነው። ዋናው ፎቅ ከምትሰሩ፣ ትላልቅ ፎቆችን ከምትገነቡ የሰውን ልብ ገንቡ። እንደዚህ አራት አምስት ሚዲያ ላይ የወጣችው ምን ሆና ነው ብሎ ውስጧን check ማድረግ አለ። ሰው የሚያየው እኔ ይሄንን ጃኬት ስለለበስኩ፣ ይሄንን ሱሪ ስለለበስኩ ነው። ውስጡን ግን አያውቅም። ሶስት አራት ጊዜ ሰርቀው ሞክረውኛል። ግን በዘዴ ሞቻለሁ ምን ሆኛለሁ እያልኩኝ እያመለጥኩ ነው። ልጆችን ለምትሰርቁ፣ የልጆችን ልብ እያወጣችሁ ለምትሸጡ፣ ኩላሊታችሁ ይጠቅመናል፣ ምን ይለናል፣ ብር ከምትገነቡበት እባካችሁ እናንተ ልጅ ወልዳችሁ የልጅን ነገር እዩት። ስላልወለዳችሁም ይሆናል እንደዚህ ልጅን እየሰረቃችሁ የምታግቱት። ሞተረኞች፣ ሌቦች፣ ባጃጆች እባካችሁ ረፉ። በዚህ አጋጣሚ አዳነች አቤቤ የምታይኝ ከሆነ ለእናቴ አንድ ቤት ሳትሞት ሁሌም በታክሲ እየሄድኩ እያለ ቤት ባየሁ ቁጥር ለእናቴ እንዲገዛ ነበር።
የላቸውም። አጠገባቸው በቋሚነት የሚረዳቸው ሰው የለም። በቋሚነትም የያዛቸውም ሰው የለም። እኔ ነኝ እናታቸው። በየቤተ ክርስቲያኑ እንግዲህ ከባድ ነው። ሶስት ልጅ ይዘሽ በየቤተ ክርስቲያኑ መለመን ይከብዳል። በየቤተ ክርስቲያኑ እየለመንኩ ነው እያስተዳደርኳቸው ያለሁት። ይሄን ነገር ግልጽ ማድረግ እፈልጋለሁ። ምናልባት አሁን እኔ እንደዚህ የለበስኩት ለእግዚአብሔር ክብር ስል ነው እንጂ ብር ስለተረፈኝ ወይ ደግሞ ጥሩ ኑሮ እየኖርኩ ስለሆነ አይደለም። ግን የማይታማውን አምላኬን ማማት ስለማልፈልግ እሱ የሚታማ አምላክ አይደለም እና በቃ እኔ እየኖርኩ ነው፣ ልጆቼን እያኖርኩ ነው። በእርግጥ ግን መጨረሻ አይደለም ይሄ። እኔ የማሳያቸውም ህይወት አስደሳች አይደለም እና የተስተካከለ ደስ የሚል ህይወት ከዛሬ ጀምሮ ህይወታቸው ጥሩ እንዲሆን እፈልጋለሁ ቢባል ደስ ይለኛል። ለምን አሁን ያሉበት እድሜ ላይ ጥሩ ህይወት ጥሩ ነገር ቢኖሩልኝ ደስ ይለኛል። የመጀመሪያው ልጅ 11 ዓመቱ ነው። ቀጣይ ደግሞ 6 ዓመቱ ነው። የመጨረሻው 1 ዓመት ከ3 ወር ሆኖታል። በዚህ እድሜያቸው አበባዎች ናቸውና ህይወታቸው ባይበላሽ፣ የኔ አስተሳሰብ፣ የኔ መንገድ፣ የኔ ህይወት ጥሩ ስላልነበር ትናንት ያ ነገር በጭንቅላታቸው ውስጥ ሳይመጣ ጥሩ ህይወት እንዲኖርልኝ ነው፣ ለልጆቼ ነው እንግዲህ ይህን ሁሉ ነገር የማስተላልፈው። ምናልባት የኢትዮጵያ ህብረተሰብ፣ የኢትዮጵያ ህዝብ ተረድቶኝ እነዚህን ህፃናቶች እውነቴን ነው ተረድቷቸው ከልብ፣ እኔ ብዙ ጊዜ ስላወራው አይደለም፣ እኔ ብዙ ጊዜ ስለለፈለፍኩ አይደለም። አንድና አንድ ህብረተሰቡ ሊረዳኝ የሚገባ ነገር ልጆቹ ከኔ ውጭ ማንም ረዳት አይዞሽ ባይ የሚያነሳቸው የሚጥላቸው የለም። እኔና እኔ ብቻ ነኝ። ስለዚህ በቋሚነት ሊረዳቸው የሚችል ሰው ከአንድ ቤት ወደ አንድ ቤት እያንከራተትኩ ጭንቅላታቸውን ከማበላሸው ቢያንስ ወደ 20 ወደ 30 ቤት በዚህ ጭንቅላት በዚህ ህፃን ልጅ እድሜ የ11 ዓመቱ ማለት ነው እንግዲህ አብሮኝ ይህን ሁሉ መከራ የተጓዘው፣ ከዛ ደግሞ ከአንድ ቤተክርስቲያን አንድ ቤተክርስቲያን፣ ከአንድ church አንድ church እያልኩኝ የህፃናቶቹን ስነ ልቦና በልመናና ወይም ደግሞ ገንዘብ ለማግኘት ስል ትምህርታቸው ተቋርጦ ህይወታቸው እንዲበላሽ ማድረግ የለብኝም። የኔ ህይወት ተበላሽቶ እዚህ ደርሷል እና የህፃናቶቹን ህይወት ማበላሸት የለብኝም ነው በቃ ይሄ ነው ትልቁ መልእክቴ።
ስለዚህ ለህፃናቶቹ ቋሚ የሆነ እርዳታ ነው የምትፈልጊው?
ቋሚ የሆነ እርዳታ። በጣም የሚያሳዝኑ በጣም ደስ የሚሉ ጤነኞች ናቸው። እውነቴን ነው። የኢትዮጵያ ሕዝብ በጣም ደግ ነው፣ ደግ ነው። ሰውን ለመርዳት ሰው መሆን ብቻ በቂ ነው ብሎ የተናገረው ሰው በጣም ደስ ይለኛል። በልቤ ትልቅ ቦታ አለው። እውነት ነው። እነዚህ ልጆች በዳይፐር የሚሄዱትንም ጤነኛ ያልሆኑትንም ምናምንም ሁሉም ይረዳል። የኢትዮጵያ ሕዝብ የተባረከ ሕዝብ ነው ያለው እና እነዚህ ልጆች ደግሞ ጤነኞች ልጆች ናቸው። የጎደላቸው የትምህርት ቁሳቁስ የትምህርት ምናምን ብቻ አይደለም የጎደላቸው፣ የሚኖሩበት የላቸውም። የሚበሉት የሚጠጡት ቋሚ አይደለም።
እኔ በጊዜያዊ ለምኝ የሚሆን የሆነ ነገር ሆኜ ደስ በማይል መልኩ ማመጣው ነገር ለእነሱ የሚያረካ አይደለም፣ የሚያስደስት አይደለም። እና በቋሚነት ሊረዱበት የሚችሉትን ነገር እኔ በቂ ስራ ኑሮኝ እየሰራው እያስተዳደርኳቸው አይደለም። ትንሽ የጤና እንከን አለብኝና በጭንቅላቴ ዙሪያ ያመኛል። ብዙ ጊዜ በጣም አለቅሳለሁ፣ በጣም እበሳጫለሁ። በጣም ምክንያቱም ካሳለፍኩት ህይወት አንጻር ነው ይሄ የሚሆነው ያለው እና በዛ በተሳሳተ መንገድ ልጆቼ እንዳይሄዱብኝ ደህና የሆነ የተሻለ ሰው ይውሰዳቸው ማለት አይደለም፣ ከኔ ይለያቸው ማለት አይደለም፣ እኔነታቸው አላስፈልጋቸው ማለት አይደለም። እኔ ሞግዚታቸው ሆናለሁ፣ ግን ለእነሱ ቋሚ የሆነ ነገር ህፃናቶች ናቸው። ህፃናቶች ላይ ብንሰራ የሚለው እነዚህ የኛ ህፃናቶች፣ የኛ ፍቅሮች፣ የኛ ህይወቶች፣ የኛ መሰረቶች፣ የኛ ደብተሮች፣ የኛ በቃ ቃላት ያጥረኛል ለእነሱ ለመናገር። የህፃናት ልጆች ከህፃን ነው ሁሉ ነገር። ብዙ ጊዜ ፎቅ ይሰራል። ፎቅ ከመስራት ይልቅ ህፃናት ጭንቅላት ላይ ቢሰራ ለምን መሰለሽ? የመጀመሪያ ትልቁ ልጄ በጣም ጭንቅላት አለው እኔ ከምናገረው በላይ እኔም በጣም ይቦንሰኛል በእውነት።